መዝናኛ።
ኢትዮጵያ የዛሬ 70 ዓመት 60% ደን ነበር። ዛሬ 3% ነው የቀረው። ያ 3% ያለው ምዕራብ ኢትዮጵያ ውስጥ ነው፣ ኢሉባቦር ዞን እና ደቡብ ክልል ውስጥ ነው። እኔም ያው ኢሉባቦር ስለተወለድኩ፣ ድሮ ስለማውቀው፣ ጎሬ ከተማ ስለተወለድኩ።
ሙዚቃን የጀመረው ገና ስምንተኛ ክፍል ሳለ ነው። የሙዚቃ ፍቅሩን ለማሳደግ ከተወለደበት ከኢሊባቡር ጎሬ ተነስቶ ወደ መሀል ሀገር አዲስ አበባ መጥቶ ከባልንጀሮቹ ጋር ዳሎል ባንድን አቋቁሞ በመስራት ላይ ሳለ አብዮቱ ፈነዳ። ያኔ ታዲያ የሙዚቃ ባንዱ ከአብዮታዊ ሌላ ምዕራብ ቀመስ አይነት ሙዚቃን መስራት በመከልከሉ ሙዚቀኞቹ ይህ ካልሆነማ ሙዚቃን በኮሌጅ ደረጃ ተምረን እንዳውም በድምቀት ለዓለም እናዜማለን ሲሉ አለሙ። ከሀገር ተሰደዱም። በጅቡቲ አድርገው ብዙ ውጣ ውረድን አይተው የማታ የማታ ልዕለ ሀያሊቷ ሀገር አሜሪካ ቺካጎ ገቡ። ከዚያም ይላል የዛሬው ታዋቂ ሙዚቀኛ፣ የተፈጥሮና የማህበረሰብ ጉዳይ ተቆርቋሪ ዘለቀ ገሰሰ፣ አሜሪካ ገባን።
አዎ፣ እንግዲህ እንደገባን አሜሪካ ያው ዩኒቨርሲቲ ገባን። ዩኒቨርሲቲ ሙዚቃና ቢዝነስ ማጥናት ጀመርኩኝ። እሱን ያጠናን እያለን ስቲቪ ወንደርን አገኘነው። የኢትዮጵያ አዲስ ዓመት ለመዝፈን ካሊፎርኒያ ሄደን የአንዱ ሬዲዮ ጣቢያው ማኔጀር ኢትዮጵያዊት MBA ያላት ልጅ ነበረች። እሷ አስተዋውቃን ስቲቪ ወንደር demo tape ሰራልን። ያንን demo tape ዓለም ዙሪያ ላሉ የሙዚቃ ኩባንያዎች ስንበትን አንደኛው የቦብ ማርሌ ቤተሰብ ጋር ደረሰ ጀማይካ። እና ከዛ በቃ ታሪክ ሆነ። እነሱ ጋበዙን ጀማይካ። የመጀመሪያው የቦብ ማርሌ የልደት በዓል ሲከበር 1982፣ በ82 በፈረንጆቹ የእሱ መቃብር ቦታ ላይ ሄደን ተጫወትን። ወዲያው እዛው አይተውን ቤተሰቦቹ ኮንትራት ሰጡን። ወዲያው ዳሎል ባንድ ጄኔሲስ የሚለውን እነ ሰላም ሰላም፣ እነ ሆያ ሆይ እንደዚህ አይነት ዘፈኖች ያሉበት record ቀዳን እዛው የቦብ ማርሌ ስቱዲዮ እና ዓለም ዙሪያ ተበተነልን። ከዛ ይህንን አይተው የቦብ ማርሌ ልጆች አይ እናንተ ኢትዮጵያውያኖች በመሆናችሁ ባህሉንም ለመማር የኢትዮጵያንን ብዙ ቅርበት ስለምንፈልግ አብረናችሁ መስራት እንፈልጋለን እና ብለው ፈረሙን። ከልጆቹ ጋር Ziggy Marley and the Melody Makers የሚለውን ባንድ አብረን ተደባለቅን። ከዛ ታሪክ ሆነ። ሁለት አልበሞች ከነሱ ጋር ሰራን ጀማይካ ውስጥ፣ አንዱን ኒውዮርክ፣ አንዱን ናሶ ባሃማስ ቀዳን። ሁለቱም ግራሚ አሸንፈው እነዚህ አልበሞች በ millions ነው የተሸጡት። የሬጌ ታሪክን የቀየረ ታሪካዊ አልበም ሆነ። ከዛ በኋላ 10 ዓመት አብረናቸው ዓለምን ዞረናል። እሱን ስንጨርስ ወደ ቺካጎ ተመለስን።
ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? ሙዚቀኛ ዘለቀ ገሰሰ ወደ ሀገሩ ኢትዮጵያ ተመልሶ በተለይ በወጣቱ ዘንድ ከፍተኛ ተወዳጅነት ያላቸው ሙዚቃዎችን አውጥቷል።
ከመሶብሽ ቆርሰን በልተን እንጀራ፣ ምንም ካንቺ ብንጠፋ፣ እድሜን በሩቅ ብንግፋ፣ ዞረን መጣን ጠራን አንቺ ተስፋ። በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ፣ በውበትሽ በልጆችሽ ዜማ፣ መኩራንሽ አፍሪካ፣ መላው ሕዝቡ በድል ስራሽ ሲመካ፣ ባንቺ ሲያዩት ታሪክ ያምራል፣ ጀግንነትሽ ያስተምራል፣ ከክብርሽ ጋር ሰንደቅሽ ያኮራል። በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ፣ በውበትሽ በልጆችሽ ዜማ፣ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ። በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ፣ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ።
እንግዲህ ቺካጎ ቆየህ። ወደ ኢትዮጵያ ደግሞ እንዴት ነው ጉዞውን የጀመርከው? ማለት ወደ ኢትዮጵያ ለመመለስ ጨርሶ ደግሞ ለመግባት?
አዎ፣ ኢትዮጵያ ለመመለስ ገፋፋኝ። ይህን እንግዲህ ዓለምን ከዞርን ምን ካልን በኋላ ደግሞ ሀገራችን እንግዲህ ሰላም እየመጣ ነበረ። ለ100ኛው የአድዋ ድል በዓል በ1996 ለመጀመሪያ ጊዜ ተመልሼ መጣሁ። በእውነቱ ያኔ ስናየው በጣም ገና ሀገሪቱ እያገገመች ነበር ከጦርነቱም ከዚህ ከድርቁም ከምኑም። እና ከቦብ ማርሌ ልጆች ጋር በመሆን ምን እናድርግ በሚል ጥናት አድርጌ ተመለስኩ በመጀመሪያ trip ኤ። እና የትምህርት ቤቶች የመስራት ለማገዝ ሀገራችንን ገጠር ትምህርት ቤቶች ወጣቶች ብዙ capacity ስላልነበረው ያን ጊዜ የነበሩት ትምህርት ቤቶች ብዙ ወጣቶች አይማሩም ነበር በገጠር። እና በዛ ፕሮጀክት ጀመርን። ከ One Love Africa የሚል ድርጅት አቋቁመን በዛ ድርጅት አሁን ይኸው ዛሬ 30 የገጠር ትምህርት ቤቶች ተከፍተው ወደ ሩብ ሚሊዮን ኢትዮጵያውያኖች ይካሄዳሉ። ያንን የጀመርነው የመጀመሪያው ትምህርት ቤት 2000 ዓመተ ምህረት ነው የተከፈተው በፈረንጆቹ በሚሌኒየም። እና ከዛ በኋላ በቃ ይህን ለመቆጣጠር፣ supervise ለማድረግ፣ እርዳታ ለማምጣት በየአመቱ ሁለት ሶስት ጊዜ መጣ ነበር ኢትዮጵያ። ከዛሬ 5 ዓመት ያው ጠቅልዬ ከቺካጎ ኩባንያዬን ሸጬ ወደዚህ መጥቻለሁ አሁን።
እና ትምህርት ቤቱ የት ነው የተቋቋመው?
ትምህርት ቤቶቹ ገጠር ትምህርት ቤቶች ናቸው። 10ሩ በደቡብ ክልል ወደ ቦረና፣ ሙርቲ እዛ አካባቢ ነው። 10ሩ ደግሞ መሀል ሀገር ውስጥ ነው። ኦሮሚያ ክልል ይባላል በአሁኑ ጊዜ። በአዲስ አበባ ዙሪያ በጣም ገጠር በሆኑና population density ባለበትና ያሉት የአንደኛ ደረጃ ትምህርት ቤት ሁሉንም ህጻናት ከ absorb የማያደርጉበትን area ዎች ከመንግስትም ከ UN ም አገኘን data። 10ሩ የመጨረሻው የተከፈቱት ደንቢያ ወረዳ ምስራቅ ጎንደር፣ 10 አማራ ክልል፣ 10 መሀል አዳም ኢትዮጵያ እና 10 ደቡብ ክልል ነው።
እንግዲህ ባለፈው በነበረን አጠር ያለ ቃለ ምልልስ ላይ የንብ እርባታ በማቋቋም ላይ መሆንክን ጠቆም አድርገህን ነበር።
እንግዲህ እኔ ምንድን ነው፣ እኔ አክቲቪስት ነኝ። በ human rights፣ በ social ተፈጥሮ ሀብት ጥበቃ ላይ ሰራለሁ። አንዳንድ activism ሰራለሁ፣ support አደርጋለሁ። ፊልም እያነሳን በ CNN ም እንደዚህ በኢትዮጵያ ባሉ ቴሌቪዥኖችም እናሳያለን። በእውነቱ ኢትዮጵያ የዛሬ 70 ዓመት 60% ደን ነበር። ዛሬ 3% ነው የቀረው። ያ 3% ያለው ምዕራብ ኢትዮጵያ ውስጥ ነው፣ ኢሉባቦር ዞን እና ደቡብ ክልል ውስጥ ነው። እኔም ያው ኢሉባቦር ስለተወለድኩ፣ ድሮ ስለማውቀው፣ ጎሬ ከተማ ስለተወለድኩ እየተመላለስኩ ሳየው ይሄ ደን በጣም በጣም የሚገርም አይነት ደን ነው ያለው። ማሻ የሚባል ዞን ነው። ማሻ ዞን ሸካ forest ይባላል። እሱን የዛሬ 4 ዓመት እንደተመለስኩ ወዳጄ ካፕቴን ሰለሞን ይባላል፣ የአቢሲኒያ አየር መንገድ ባለቤት፣ እሱም ከዛ እዛ ነው የተወለደው። ይዞኝ ሄዶ ስናየው በጣም ህብረተሰቡ ነው ጠብቆ ያቆየው። ህብረተሰቡ ምን ሊያገኝ ይችላል በሚል ጥናት ስናስደርግ የሚያመርቱት ማር ነው። ማሩ ዛፉ ሳይቆረጥ ነው የሚመረተው። ስለዚህ ይህንን ማር እንዴት አድርገን ነው በ organic level certify አስደርገን ለዓለም ገበያ ለማቅረብ የሚችል ጥናት አስደርገን አሁን እየተነቃነቅን ነው ያለ ነው። እዛ ውስጥ ወደ 30 የገበሬ ማህበራት አሉ። እነሱ የሚያመርቱትን መጠኑን አግኝተናል በ data። አሁን እሱን ይዘን ወደ production የምንገባበትን የ PLC የማቋቋም እና የማደራጀት ነው። ምንድነው ይሄ በ fair trade፣ እንዲያውም brand ኡንም የምንለው መቼም አይነገርም ሳይጀመር፣ biosphere reserve honey ብለን ነው የምንጀምረው። ለምን ይሄ ጫካ በዩኔስኮ የ biosphere reserve ተደርጎ ተወስኗል። እንዲያውም እሱ በዓሉም ላይ ዩኔስኮ ሲመዘገብ ነበር። እዛ በጣም ደስ የሚል ነው። አሁን ማንም investor ገብቶ ሊጨፈጭፈው አይችልም፣ ወይም ማንም የመንግስት አካልም ለግለሰብ ሊሰጠው አይችልም። ተጠብቆ ይኖራል እና እነዚህን እዛ ይህን ጠብቆ ያኖሩ ህብረተሰቦች እንዴት ልንደግፍ እንችላለን በሚል ይህንን ከካፕቴን ሰለሞን እና አንድ ሁለት ሶስት ባለሀብቶች ጋር ሆነን ወደፊት ይህን develop ለማድረግ ጥናቱ ተዘጋጅቶ አሁን መጥቶልናል። እንግዲህ እየተነቃነቅን ያለ ነው። እግዜር ከረዳን በአመት ወይ በ2 አመት ይሄ product ወደ አውሮፓና አሜሪካ እናደርሳለን ብለን ተስፋ አለን።
እንግዲህ እንደተናገርከው 5 ዓመት ሆኖሃል ወደ ሀገር ከተመለስክ። እዚያም የተፈጥሮ ጉዳይ፣ የማህበረሰብ ጉዳይ ተቆርቋሪ ነህ። ምን ነው ታዲያ እንግዲህ ዓለምን ያሳየህን ሙዚቃውን ረሳኸው እንዴ?
እንዴ፣ በእንዴት ይረሳል? ሙዚቃው እኮ ትልቅ ከህብረተሰቡ የሚያገናኝ፣ ብዙ መልእክት ሊላክበት የሚችል ትልቅ ማሽን ነው እና እሱ አይቀርም። ያው ሁሌ እንደሰራው ነው። አሁንም አይዞን የሚል አልበም የዛሬ በ2015፣ 2 ዓመት በፊት አውጥቻለሁ። ሀገሬ ሀገሬ የሚል ዘፈን አውጥቻለሁ። በክሊፕ ደረጃ አከም ያደም የሚል የኦሮምኛ ዘፈን አውጥቻለሁ። በ hip hop ደረጃም ለወጣቶቹ የሚያመች ከወጣት አርቲስቶች ጋር ሰርቻለሁ። አሁን more or less እኔ ወደ ወጣቶቹን develop የማድረግ እና ይሄ ዓለም ዞረን ያየነውን እውቀት እንዴት ነው ሀገራችን develop የምናደርገው? በእውነት ኢትዮጵያ ውስጥ የሙዚቃው እና የኪነ ጥበቡ ቢዝነስ ደከም ያለ ስለሆነ እሱን develop የማድረጉ ላይ focus እያደረግን ነው ያለ ነው። ብዙ ወጣቶች አሉ። ያው demographic ኡ እንደምታውቂው ነው፣ የኢትዮጵያ ወደ 60% ከ20 ዓመት አካባቢ ያለ ነው population እና እዚህ በጣም develop የሚደረጉ ብዙ ወጣቶች አሉ። እነሱ ላይ እየሰራን ነው። ከዛ አልፎ እንግዲህ ጊዜው እንደፈቀደ ደግሞ አንድ የሬጌ አልበም በቅርቡ በአንድ በአመት አወጣለሁ ብዬ ተስፋ አለኝ በእግዚአብሔር ፍቃድ።
ሙዚቀኛ፣ የተፈጥሮ አካባቢና የማህበረሰብ ጉዳይ ተቆርቋሪው ዘለቀ ገሰሰ የአራት ልጆች አባት እንደሆነም ነግሮናል።
አራት ልጆች አሉኝ። አንድ የልጅ ልጅ አለኝ። ትልቁ ልጄ ሆሊውድ ፊልም ይሰራል። Graduate ነው ከ University of Illinois። ሁለተኛዋ ልጄ ከአሁን ባለፈው አመት ከሃርቫርድ ዩኒቨርሲቲ Law School በ human rights law masters ሷን ወስዳ አሁን ደቡብ አፍሪካ የሴቶች መብት ተከራካሪ ሆና እየሰራች ነው በሃርቫርድ ዩኒቨርሲቲ ስር። ትንሹ ልጄ public policy አጥንቶ በ May ከ University of Florida graduate ያደርጋል። ትንሿ ገና የ3 አመቷ ነው።
በጣም ጥሩ። ሌላ የምትነግረኝ ነገር ካለ?
ሌላ እንግዲህ ለአድማጮችሽ ለኢትዮጵያ ሰላምና አንድነት እንዲመኙ ጠይቃለሁ። ይሄው ነው።
ሰላም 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 ለአፍሪካ።
አድማጮች፣ በዚሁ ቃለ ምልልስ የሰጠንን ሙዚቀኛ፣ የተፈጥሮ አካባቢና የማህበረሰብ ጉዳይ ተቆርቋሪን ዘለቀ ገሰሰን በዶቼ ቬለ ስም አመሰግነው። አዜብ ታደሰ ነኝ። ጤና ይስጥልኝ።